ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እስኪ ዛሬ ደግሞ ምን እንደምሰራ ታውቃላችሁ? ይሄ ሽንኩርት እና فلفل أخضر፣ ቲማቲም በጣም ትንሽ፣ ይሄ የኔ ሰዎች መረቅ ድርቅ ሲል አይወዱም እና ለዛ ነው دجاج مفروم ልሰራ ነው ማለት ነው። ዛሬ رز أبيض እና እስኪ በዚህም ላስተዋውቃቸው ቤተሰቦች፣ እያንዳንዳችሁ ምናልባት አዲስ የሆኑ የማያውቁ ካሉ ይጠቀሙ ብዬ ማለት ነው። Okay፣ እስኪ በእናታችሁ like፣ subscribe፣ share ምናምን አትርሱ፣ አትርሱ። አበረታቱ፣ አበረታቱ። እኔ እኮ ውጭ ላይ ብሰራ ኖሮ ብዙ ብር ትቀጠር ነበር። ገብርኤልን እውነቴ ነው። ግን እግዚአብሔር ይመስገን ይሁን። ሁልጊዜ ስለ ብር አላወራም ማለት ነው። ግን እንዲሁ ስራዬን ሳስበው ለዛ ነው። Okay፣ የኔ ሰዎች ድንች ጎበዞች ናቸው። በጣም ነው የሚወዱት። بطاطا አዲስ هذا ይሉሻል ይሏቸዋል ማለት ነው። እና ድንቹ ትልቅ ሲሆን እንደዚህ አድርጋችሁ ክትፍ አድርጉት። አሁን ክብ ክብ ባረገው ትልልቅ ነው የሚሆንብኝ። እዛ እንደዚህ ማድረግ አለብኝ ማለት ነው። ይሄንን አሁን አጥቤ እዚህ ጋር ጨምረዋለሁ። ይኸው አጠብኩት። አሁን ሁሉንም እዚህ ጋር አድርጌዋለሁ። ዶሮ ነው የምጨምረው። አሁን ደግሞ ዶሮውን በዚህ ሎሚ ከሌለ በሎሚ መዘፍዘፍ ትችላላችሁ፣ በጨው መዘፍዘፍ ትችላላችሁ። ግን እኔ በዚህ ነው የምዘፈዝፈው ብዙ ጊዜ ማለት ነው። ዶሮ እኔ አንድ نص دجاج ነው የማደርገው። ብዙም አይጠቀሙም፣ አይበሉም ማለት ትችላላችሁ። እውነት እንደውም እንደዚህ አይነት ነገር ለየት ያለ ነገር ስሰራ ምናምን ነው እንጂ አይወዱም። ለምን እንደው ስጋ ሲሆን ግን በቃ ለራሳችሁ ካላስቀራችሁ ሁሉ ነው። እግዚአብሔር ይመስገን። እና እንደምታዩት እንደዚህ አድርጌ አስተካክያለሁ። እኔ ነኝ guys፣ ውዶቼ፣ ቤተሰቦቼ እንደዚህ ታደርጋላችሁ ማለት ነው። ትንሽዬ ሎሚ አይታያችሁም አይደል? Sorry። ከዛ ያው ሰው ሙያ ይለያያል፣ ሙያችን ይለያያል እንደ ስራችን እንደ ጸባያችን። ስለዚህ ማለት ነው ነጭ ሽንኩርትና ዝንጅብል ይቀረኛል። ነጭ ሽንኩርትና ዝንጅብል እነዚህን ማለት ነው ፍጭት አድርግና እመጣለሁ ጨምሬ። ነጭ ሽንኩርቴና ዝንጅብል ጨምሬ ያለሁኝ እዚህ ጋር። ከዛ ይሄንም አላውቀው ጥሩ ነው። ፍልፍል ይሄ ቆንጆ ነው። የኢትዮጵያ ነው ግን እንትን ነው፣ ምንድን ነው የሚባለው? ድርቅ አላለም እንጂ እንደኛ ሀገር ነው ማለት ነው። በርበሬ ማለት ነው። ይሄ ጨው ትጨምራላችሁ የሚበቃችሁን ያክል ቆንዶ በርበሬ፣ ቆንዶ በርበሬ፣ እርድ፣ እርድ፣ ያው ቅመሞቹን ስለምታውቋቸው ብዙ ጊዜ ባልጠራቸው ችግር የለም። ያው ዞሮ ቅመሞች ሙሉውን እንደዚህ ታደርጋላችሁ። እነዚህ ቅመሞች አይታዩም? አይታያችሁ? ያ እነዚህን ታደርጋላችሁ ማለት ነው guys። የኔ እንትኗን እያት ትንሽ ስለሆነች ነው ብዙ እንዳይመስላችሁ የምጨምረው፣ ማንኪያ ትንሽ ናት።
Okay፣ በጣም የሚያስፈልገው ደግሞ ይሄ እንዳይቀር። Okay፣ ይሄ በጣም የተመረጠ በጣም ቆንጆ ቅመም ባህራታችን እናደርጋለን። ያስላም እና guys፣ እናንተ ዱባይ ላይ ምን እንደተፈጠረ አይታችሁልኛል። አንድ ወንድ ሶስት ሴት አስረግዞ ኢጃዛ ውስጥ ማለት ነው። ኢጃዛዎች ግን ፈጣሪን አትፈሩም? ቆይ ሶስቱ ልጅ ሁሉ ምን ሊያደርጋቸው ነው? አሁን እኔ አያረግዙም ብሎ ነው እንዴ? መቼስ አንዴ ለኩሷል አይደል እንዴ? ምን አስቦ ነው? ቢያንስ የሆነ ነገር አሁን ኢጃዛ ሆኖ ምንም አያውቁም አይደል? የማያውቁ ልጆች ናቸው እያመጡ እንትን የሚሏቸው። ከሀገር ቤት የመጡ ከሆነ ወይም የማያውቁ ከሆነ የሚያረግዙ አይመስላቸውም። ስለዚህ ወይኔ እዚህ ዘይቱን አልቋል። መዳሜ ሳልነግራት ትለኛለች ደግሞ በኋላ መታ እና ማለት ነው። ቤተሰብ፣ ለምንድን ነው መድኃኒት እንኳን አይሰጣቸውም ነበረ። አሁን እኮ አስቡት እንግዲህ ቤተሰብ፣ አሁን ላደባልቀው ነው። እና ሶስቱን ማስረግዞ እኔማ ሀቢባ ላይ ነው ያየኋቸው። ጉድ ነው። ከዛ ስሙን ትጽፍላታለች comment ላይ፣ ወይ አንቺን ማስረግዞች ነው አለቻት። ግን እንዴት ነው ሰው አሁን ለሶስቱ ልጅ ራሱ አንድ ሲወልዱበት እንዴት ሊያደርጋቸው ነው አላውቅም። መቼስ የወንድ ነገር፣ ወንድ ማለት እኮ የእውነት ትንሹ እባብ ነው። እባብ መሰሪዎች ያው ሁሉም አይደሉም። በእርግጥ ሁሉም ማለት አልችልም። እኔ እናት አባቴ ወንድ ነው፣ ወንድሞቼ። ስለዚህ ሁሉም ናቸው ማለት አልችልም። መልካም ወንዶች አውቃለሁ፣ ግን በዛው ልክ ደግሞ አንዳንዶቹ እንደው ትንሽ እና ቤተሰብ፣ ለማንኛውም ይሄንን በግስሬር እንትን እለዋለሁኝ። ያ ቪዲዮ ደግሞ ሊቆራረጥ ይችላል። ተቆራርጦ እንትን ማለት አልችልም እኔ፣ ይሄ መገጣጠሚያው application ኑ እምቢ ስላለኝ ማለት ነው። ይሄንን ሰርቼ እስከምጨርስ መቼም ቪዲዮ እንትን አይልኝም፣ ይበዛብኛል። በዛ ትንሽ አንድ 10 ደቂቃ አስቀምጬ እንትን እላለሁ ማለት ነው። እሺ፣ በግስሬ ሸፍኜ፣ ስለዚህ ፎቶውን አስቀምጥላችኋለሁኝ እንጂ ቪዲዮ አይቀጥለውም ማለት ነው። ይህንን ይመስላል። ለማንኛውም አመሰግናለሁ። ከ10 ደቂቃ በኋላ ፍሩን ውስጥ አስገብቼ አበስለዋለሁ ማለት ነው። ስለዚህ like እና comment እንዳይረሳ። ወዳችኋለሁ። ስለ የዱባይ ኢጃዛ እናወራበታለን። መልካም ቀን።